ተኝቶ የተያዘው
ማናችሁም አሉ፣ ነብዩ ናቸው ያሉት። ይኸው ነብዩ፣ the prophet said, "If any one of you roses from the sleep," ከእንቅልፋችሁ ማናችሁም በምትነሱበት ጊዜ perform ablution፣ ታጠቡ አለ። "He should wash his nose by putting water in it," አፍንጫችሁ ውስጥ ውሃ በማስገባት ታጠቡ አለ። "And then blow it out thrice" አለ። ሶስት ጊዜ አስገብታችሁ በማውጣት፣ በማስገባትና በማስወጣት አፍንጫችሁን ታጠቡ አለ። ምክንያቱ ሲል because Satan ይታያል ይታያል፣ Satan has stayed in the upper part of his nose all the night። ሌሊቱን ሙሉ ሴጣን በአፍንጫቸው የላይኛው ክፍል አድሮ ስለሚያድር ማለት ነው። ስለዚህ አፍንጫቸውን ሲታጠቡ ካየ አንተ የምታጠብ ይህን ስርዓት ካስለመዱ ምንድነው አፍንጫ ውስጥ ሴጣን ስለሚያድር፣ ሙስሊም ስትሆን ጂኒ ሴጣን ምናምን አንተ ጋር እንደ ጉድ ነው የሚመጡት።
ተኝቶ የተያዘው አላህ አዞት አይደለም። አላህ በኋላ ነው እንደገና ፈቀደልኛል። ስለዚህ ሁለት ነገሮች ይለዩ። ለምሳሌ አንድ መጽሐፍ ሲጻፍ እንትና ይህን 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 አደረገ ሲባል ትእዛዝ አይደለም። ሰውየው ያደረገውን ነው እየተረከልን ያለው እንጂ እንደዛ አድርጉ እያለ አይደለም። ስለዚህ እንኳን ክፉ ነገር ይቅርና መልካም ነገር ራሱ እንትና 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 መልካም ነገር አደረገ ከተባለ okay መልካም ነገር አድርጓል፣ ግን ያ መልካም ነገር ታዞ ነው ወይ የሚለው ሌላ ጥያቄ ነው። ይህን እንድትይዙ ነው። ሌላው ያው ሙሐመድ ያው በል የተባለውን ሁሉ ብያለሁ፣ አድርግ የተባልኩትን አድርጌያለሁ ብሎ የሚያምን ሰው እንጂ በራሱ አላደረገ ብሎ ነው የሚያምኑት። ስለዚህ እኛ ጥያቄያችን ሙሐመድ ላይ ብቻ ሳይሆን አላህ ላይ ነው ጥያቄያችን። ወዴት ይሄዳል? ወደ አላህ ይሄዳል ማለት ነው። ይህንን የሚያደርግ አምላክ ነው ወይ? አምላክ ይህንን ሊያደርግ አድርጉ ሊል ይችላል ወይ ነው። ሌላ ሁለተኛ ይህንን በዚህ ልዝጋና ሁለተኛ ያነሳችሁት ሀሳብ ያው ስለቆየው እየጠበቅኩ ስለቆየው ነው። ሁለተኛው ሀሳብ በጆሮ ላይ ስለሚሸና ስለ አላህ አካላት እንግዲህ ከሺያ ሙስሊሞች ውጭ በአብዛኞቹ ሱኒ ሙስሊሞች ያምናሉ physical እንደሆነ፣ literal ትርጉም እንደሆነ ያምናሉ። የጆሮ የአፍንጫ የላይኛው ክፍል ላይ ያድራል ካለ፣ ስለዚህ ቦታውንም ተናግሮ ያድራል ካለ የሌሊት ስራ ነው። ጠዋት እንትን ውሃ አስገብታችሁ አስወጡት ካለ physical ነው። ውሃ physical ነገር ነው እንጂ figurative አይደለም። ማስወጫው literal ከሆነ የሚወጣው ነገር literal ነው። አይ literal አይደለም ንጽህና ለመጠበቅ ነው ካሉ ታዲያ ንጽህናችሁን ጠብቁ ነው እንጂ ማለት ያለበት በውስጣችሁ ሰይጣን ስለሚያድር ለምን ይላል? ውሃን ከሰይጣን ጋር አያይዞ ውሃ አስገብቶ ማስወጣትን እንዴት ይላል? Physical ማለት አገላለጽ ከሆነ አገላለጽን እንዴት በ physical ነገር እናወጣዋለን? ወይም figurative የሆነን ነገር በ literal ነገር እንዴት አስወጡ ብሎ ይናገራል? ሁለቱም የሚጋጩ ነገሮች ናቸው። ሌላው ደግሞ ስለ ንጽህና የሚወራው ነገር ነው። በነገራችን ላይ የወዱ ስርዓት ንጽህናን ለመጠበቅ የተሰጠ አይደለም። ይሄ በደንብ ሊሰመርበት ይገባል። እየሰማችሁ ከሆነ ሁላችሁም የወዱ ስርዓት ወይም ደግሞ የእጥበት የእስልምና የእጥበት ስርዓት ለንጽህና የተሰጠ አይደለም። እንዴት በሉ። ለንጽህና ቢሆን ኖሮ አንድ ሰው ሳይታጠብ አይሰግድም ነበር። ሳይታጠብ እንደሚሰግዱ ልንገራችሁ። ለምሳሌ አንድ ቦታ ሲሄዱ ውሃ የሌለበት ቦታ ቢደርሱ ምናልባት ሽንታቸውን ሸንተው ሊሆን ይችላል። ምናልባት ትልቁንም አድርገው ሊሆን ይችላል። ምናልባት ሚስታቸውም ጋር አድረው ሊሆን ይችላል። ጠዋት ላይ ውሃ ጠፋ። መንገድ ሲሄዱ ውሃ ስለሌለ ሶላት መስገድ የለባቸውም ነበረ። ምክንያቱም እጥበት የንጽህና ጉዳይ ከሆነ መታጠቢያ በጠፋ ጊዜ ሶላቱም አብሮ መቆም ነበረበት። ነገር ግን እነሱ ምን ያደርጋሉ? በአፈር ወይም ድንጋይ ላይ አፈር ላይ ያደረጉና አሸት አሸት አድርገው የውዱ ምልክት ውዱ እንዳደረጉ ቆጥረው ሄደው ሶላት ይሰግዳሉ። ይሄ ንጽህና ነው። የትኛውን ቆሻሻ ነው አፈር የሚያስወግደው? ድንጋይ አብሶ ፊትን አበስ አበስ እጅን አበስ አበስ ማድረግ የትኛውን ንጽህና ነው የሚያስወግደው? ስለዚህ የሙስሊሞች የእጥበት ሁኔታ ንጽህናን የሚያስወግድ አይደለም፣ አይደለም። ለምን እንደሆነ በማይታወቅ መልኩ በዘፈቀደ የተሰጠ ነው። እንደውም የተሻለ የሚሆነው ሰይጣንን ከአፍንጫ ለማስወጣት የሚለው ነው። እንደውም more sound የሚያደርገው። ለምሳሌ አንድ ሙስሊም ሶላት ይሰግዳል፣ ማነው እንትን ሻወር ይወስዳል። ሻወር ወስዶ፣ ስሙኝ፣ ሻወር ወስዶ ከዛ ደግሞ የውዱ ምልክት ማድረግ አለበት ግዴታ። እንግዲህ ሻወር መውሰዱ መታጠቡ በቂ ሆኖ ሳለ ግን አፍንጫ ውስጥ አስገብቶ ጆሮ ውስጥ እንትን እያለ ፊቱን ታጥቦ እጁን ታጥቦ እግሩን ታጥቦ ነው የሚሰግደው። ንጽህና ነው ወይ? አይደለም። ንጽህና ቢሆን ኖሮ ሻወር መውሰዱ በደንብ መታጠቡ በቂ ነበር። ለምን ወዱ ያደርጋል? እሺ ወዱ አደረገ እንበል እንግዲህ ሻወር ወስዷል። ከዛ ወዱ አደረገ፣ ታጠበ፣ ሶላት ላይ ቆሞ ፈሱ አመለጠው። እንግዲህ እፎይ ነው ፊት ለፊት የሚናገረው፣ እንደ እፎይ ፊት ለፊት ሊናገር። ከዛ እየሰገደ እያለ ፈሱ አመለጠው። ከዛ ምን ያደርጋል? ሶላቱን ያቆምና እንደገና ወዱ ያደርጋል። እንደገና ወዱ ሲያደርግ ምንድን ነው የሚያደርገው? የፈሳበትን ሳይሆን የሚታጠበው ፊቱን፣ እጁን፣ እግሩን አፍንጫ ውስጥ እያስገባ አውጥቶ ጭንቅላቱን አብሶ ፀጉሩን አበሳ አበሳ አድርጎ እግሩን ታጥቦ ነው የሚሰግደው። የፈሳው በቂጡ ነው። የሚታጠበው እጁና እግሩን ነው። ንጽህና ነው? ንጽህና ነው ወይ ይሄ? አይደለም። ንጽህና አይደለም። ሙስሊም ወንድሞቼ እና እህቶቼ በፍጹም መበሳጨቱን ተው፣ መናደዱን ተውና በፍጹም የእስልምና የጥበት ሁኔታ ንጽህናን ያማከለ ሳይሆን ዝም ብሎ ሙሐመድ የሰጣቸው ስርዓት ነው። ከአይሁዳውያን እጥበት የተኮረጁ ናቸው ብዙዎቹ እንጂ በፍጹም ንጽህናን ለማሳየት ንጽህና ሳስቧቸው አይደለም። እና ባካችሁ ነገሩን አስተውሉት ለማለት ነው። ግን የጅኒዋ ከማን የሰይጣኑ ከአፍንጫ ውስጥ ማስወጣት የሚባለው more sound የሚያደርገው እሱ። ለማንኛውም አመሰግናለሁ። እነዚህ ሁለት ሀሳቦች ልስጥ ብዬ ነው።
እሺ፣ ቀጥሉ። እናመሰግናለን ማሜ። ግልጽ ነው አማን፣ ለአንተም እያብራራልህ ስለሆነ ማለት ነው። ቀጥሉ።
አዎ፣ በደንብ ገብቶኛል። እዚህ ሙስሊም ወንድም አለ መሰለኝ ያገባ ዩስናን ነው ምናምን የሚባል ሊያብራራ መሰለኝ።
ዩስናን። እስቲ ጠይቀው አንተ ራስህ አማን፣ አምላክ በገንዘብ ገዝቶ ሴትን ልጅ እንዴት ይፈቅዳል? ያንተ ጥያቄ አይደለ? ዩስናን አብራራለት እስኪ።
ዩስናን እስቲ አብራራልኝ እባክህ።
እንደተሸጡት ሴቶች ነው ታሪኩ።
ምን አልከኝ?
መጽሐፍ ቅዱስ ላይ በ50 ስቅል እና በ15 ብር እንደተሸጡት ሴቶች ሳይሆን
አይ የራስህን መልስ እንጂ ቆይ ዩስናን የራስህን መልስ እንጂ።
አይደለ ወንድሜ፣ እኔ አሁን የጠየኩ ለመማር ነው። ስለዚህ አመለጠኝ።
አይ የሱፍ በሌላ account መጥቶ እንደዚህ አለ።
አመለጠ።
እንደዚህ ናቸው እንግዲህ የራሱን መልስ መጽሐፍ ቅዱስ ላይ ብጠይቅ ከጠየቅ
Comment ላይ በጣም እንትን ሲል ነበረ። በጣም ጎበዝ ነበር፣ ሲሳተፍ ነበር።
ይችል ለማለት ነው የገባው።
ያንቺን ለማለት ነው የገባው።
ሌላ ነገር
ጋሽ እፎይ እንደምን ኖት? መጥተዋል እንዴ? በጣም ያሳዝናል። አይ ሙስሊሞች የራሳችሁን መልሱና ጠይቁ፣ መለስላችኋል።
ምን ልገዛ አስበህ ነው እንዴ? ቆይ ምን ነው የምትጠይቀው? መግዛት ፈልገህ ነው?
የሙስሊም ሴቶችን
ደላላ አለ እዚህ፣ ነጋዴ አለ።
ገዝቼ
መሐመድ ቆይ ምን አስበህ ነው መሐመድ እዚህ ውስጥ ላጤ ሰብስበህ ስለ ትዳር ምናምን የምትሰብከው ምን አስበህ ነው? ልጅን ቆንጠጥ አድርገህ ደግሞ አስቀናቸው።
አግቡ ለማለት ነው።
ሁለት አማንን አላውቅም። አማን ሻሎም ያገባ አይመስለኝም። አግብተሃል አማን?
አይ አላገባሁም፣ አላገባሁም።
ገባ ነው ገባ ነው፣ ገና ነኝ።
እየተንጠራራ ነው።
እየተንጠራራሁ።
ሁለታችሁም ላጤ ናችሁ። Diagonal ነው ማለት ነው።
ላጤ ነው
ስራ ብያለሁ። አማን ሻሎም ዛሬ ነው የተገናኘ ነው። Actually
Thank you ፎይ።
የተዋወቅ ነው። አማን ከላይም አላውቅም። ዛሬ ነው ያየሁህ።
ሚስት የሌለችኝ ስትሆን እንዴት ልጅ ይኖረኛል?
አንተም አንተም
ብሏል። አላህ እንደዛ ብሏል መሰለኝ አይደል?
አንተም አላህ ቢል ታዲያ የቲክቶኩ አርበኛ አጤረራ የሚያነበው እኛም ያላህ ልጆች ነን ብሎ የለ እንዴ? አላህ ከጂኒ ይውለደው ከውርላይን ይውለደው ባናቅም እኛም ከክርስቲያኖች ለመፎካከር ብሎ የአላህ ልጆች እንባላለን ብሏል። እናታቸው ማን እንደሆነ ግን አናቅም። አላህ ከምን እንደወለደው ባናቅም ይህንን ሲል እንግዲህ ሱረቱ መርየም 89 እስከ 91 ያለው ሰማይ ልትቀደድ፣ ተራሮች ሊናዱ፣ ምድር ልትሰነጠቅ ትቃረባለች፣ ከዚህ ንግግራቸው ባይቆጠቡ ያለው አላህ እንዴት አድርጎ እንዳነቃነቀው የሆነ ሰዓት አልሰማችሁም? መሬት ድድድም ምናምን ነገር ሲል ይህንን ሰምቶ ነው አላህ። ያ ሱረቱ ጂኒም አያት 4 ላይ ሶስት ነው አራት ጂኒዎች የመሰከሩትንም ፉርሽ አድርጎታል እኮ የቲክቶክ አርበኛ ኡስታዝ አላህ ልጅ እንዳለው ተናግሯል።
ጂን ማለት ነው። ጂን ምን ማለት ነው?
እም?
ጂን ምንድን ነው? አሁን ትላንት ረስቼው ነበር ስጠይቃቸው ጂኒ ማለት ይሄ ክርስቲያኖች እንደሚሉት ሰይጣን ማለት አይደለም። ጂኒ ማለት ሌላ የሆነ ፍጡር ነገር ነው ምናምን ነው ያለኝ።
አዎ፣ ልክ ነው። ጂኒ ጂን ጋኒን ማለት ነው። እና ራሱን የቻለ وما خلقت الجن والإنس إلا ليعبدون፣ ከሰውም ሰዎችንም ጂኒዎችን የፈጠርኩት ሊያመልከኝ ነው የሚለው ሀሳብ ነው ያለው። ምንድን ነው ተኝቼ ስለሆነ ነው። እና ሌላ ፍጥረት ነው፣ ግን ሰይጣን ከሱ ወገን ነው። ኢብሊስ የሚባለው ከሱ ወገን ነው። ዞሮ ዞሮ ሙስሊምም ቢሆን ሰዎችን ማሰቃየቱን አያቆምም። ሙስሊም ጅኒ ሰዎች ውስጥ ይገባል፣ ያሰቃያቸዋል። እሱን ሰፊ ስለሆነ ነው። እፎይ ግን ያለው ላይ ልመለስና እስማኤል የሚለውን ምን እንዳለ ሰምተሃል ባለፈው?
ምኑን?
እስማኤል የሚለው ምን ብሎ እንደጻፈ የቲክቶክ አርበኛ
Okay።
እንደዚህ አለ። ኢስም ማለት ሰማኝ ማለት ነው አለ።
አምላክ ሰማኝ ሊል ነው።
ከዛ እስም ኤል ሊል እኮ ነው። ከዛ ዒል ዒል ማለት ደግሞ አለ አምላክ ማለት ነው አለ። በአረበኛ እኮ ነው ዒል የሚባል በአረበኛ።
አረብኛ ላይ እንደዚህ አይነት ቋንቋ አለ።
ዒል ብሎ ያውም እኮ አይን አይን ነው። ዒል ብሎ ዒል የሚለው አለ አምላክ ማለት ነው አለ። የትኛው አረበኛ ላይ ነው? የትኛው የቁርአን ክፍል ነው ዒል ደግሞ አምላክ ማለት በአረበኛ አስበዋል? ይህ ነው ደግሞ እኮ ኢላህ ነው። ኢላህ ደግሞ አሊፍ ነው የሚወስደው እንጂ አይን አይደለም። ይሄን ወሰደው ኢስም አለና ዒል የሚለው ዒል ቀጥታ እኮ ነው ዒል ብሎ አምላክ ማለት ነው አለ። እኔ እኮ እንዴት እንደሚጫወትባቸው እኮ ደግሞ ሲፈሩት ተሳስተሃል ለማለት እኮ ድፍረት ያጣል። እና እንደዛ ነው። አባት የሚለውን እንግዲህ እንዴት አድርጎ እንደተረጎመው አናውቅም። አላህ አባት ነው ያለው። በነገራችን ላይ ቪዲዮውን ከፈለጋችሁት አለ።
ሴጣንን ከእንትን መለየት አለ። እንደ ሶስት አካል እንዳንወስደው እንደ እስልምና አስተምሮ ሴጣን የሚለው የሰውም ሴጣን አለ ብለው ስለሚያምኑ ሴጣን የሚለው normally እንዲሁ ማመፅን የሚገልጽ ቃል ብቻ ነው። ስለዚህ ጂኒ ነው ዋናው። ጂኒ አለ። ከጂኒ የወጣው ደግሞ ማን ነው? ኢብሊስ ነው፣ ዳቢሎስ ማለት ነው። የአማርኛ ቋንቋ ነው ዳቢሎስ የሚለው ከአማርኛ የወሰደው ነው። እንትኑም አረብኛውም ከአማርኛ የወሰደው ቃል ነው ዳቢሎስ ማለት ነው። ስለዚህ ኢብሊስን ትይዛለህ ማለት ነው። ከጂኒ ውስጥ አልታዘዝም ያለው አካል ማን ነው? ዳቢሎስ ነው። ያ ዳቢሎስ ምን ተብሎ ይጠራል? ሴጣንም ተብሎ ይጠራል። አንዱ አካል ሴጣን ተብሎ ዳቢሎስ ሌላ ወይንም ኢብሊስ ሌላ ሴጣን ሌላ ማለት አይደለም። ሴጣን የሚለው ያ ዳቢሎስ ወይንም ኢብሊስ አንድ ነው። ግን ከምን ወገን ነው? ከጂኒ ወገን ነው። ከጂኒ ውስጥ አልታዘዝም ያለው ማለት ነው። ማሜ እዚህ ላይ የምጠይቅ ስንት ጂኒ ናቸው? I mean ስንት ኢብሊስ ነው አልታዘዝም ያለው?
እንትን አንድ ነው። ምክንያቱም ምን ይላል መሰለህ?
Okay አንድ ከሆነ
አልሰግድም አሉ ሳይሆን አልሰግድም አለ ነው።
Okay አንድ ከሆነ ጥያቄ ምንድን ነው እሱ? ያ ኢብሊስ ሴጣን ይባላል አይደለ?
ያ ሴጣን ደግሞ መልሶ አዳምና ሔዋንን ያሳስታቸዋል።
አዎ።
ያው አልሰግድም ያለው ሴጣን ነው እንጂ ያሳሳታቸው መቼም ከጂኒ ወገን ሌላ ኢብሊስ አይደለም ያሳሳታቸው። ያው ሼጣን ነው ያሳሳታቸው።
ራሱ ነው። አዎ።
ራሱ ከሆነ ውረዱ ተብለው የተባሉት
ምክንያቱም ሱራ 15 ቁጥር 39 ላይ፣ ሱራ 15 ቁጥር 39 ላይ
ያ እስከ 44 አካባቢ።
አዎ፣ እኔን በማጥመም ይሁንብኝ፣ እኔም በማጥመም ይሁንብኝ፣ እኔም ሁሉንም ኃጢአት እሸልማቸዋለሁ፣ ሁሉንም አጠማቸዋለሁ የሚል ቃል አለ አይደል?
ማሚ ማሚ አንዴ አላዛር ፎቶ በቀደም ሻሃዳ ያዘ ብለው ሲሉት የነበረ ልጅ ነው እና እኔ እንደውም ላወራው ነበረ በውስጥ። እንኳንም መጣ አላዛር፣ እንኳን በሰላም መጣ። እንዴት ነው?
ሰላም ናችሁ? እንዴት ናችሁ?
እግዚአብሔር ይመስገን።
ይመስገን።
ሻሃዳ ያስክ የተባልከው አንተ ነህ አይደለ?
አዎ። በመጀመሪያ ኦርቶዶክስ ነበርኩኝ።
Okay።
ከዛ ደግሞ ራሴን አግልዬ ነበር፣ ከሃይማኖቶች ራሴን አግልዬ ነበርና
ከዛ አሁን እስልምናን ተቀላቀልክ?
አዎ፣ አሁን ላይ።
Okay፣ እሺ። እስልምናን ጥናት ወስደህበታል? ስለ እስልምና ምንድን ነው አስተምሮቱ? ሃይማኖቱስ እንዴት ነው የተነሳው የሚለውን ነገር በደንብ መጽሐፍ ቅዱስስ በደንብ ታነብ ነበር? በጣም ይቅርታ ግን ስጠይቅ ይሄን።
Okay፣ መጽሐፍ ቅዱስ የሆነ የሆነ ያክል ለትንሽ ጊዜ ተምሬ ነበረ። የሆነ ሰዓት ላይ በስራ ምክንያት ወደ አፋር ምናምን ሄጄ ነበር እና በቃ ወደዛ አካባቢ ላይ
ችግር የለም ንገረን።
ወደዛ አካባቢ ምናምን ሄጄ ነበር እና ጓደኞች ምናምን ነበሩኝ እዛ አካባቢ። ቢያንስ ወደ 6 ወር ምናምን ከቆየሁ በኋላ ድጋሚ ወደ ሐዋሳ መጣሁ። ትንሽ ያለሁበትም ሁኔታ ደስ የሚል ስላልነበረ family ጋር ከዛ በኋላ በቃ ቀስ እያልኩኝ ምናምን ቤተሰቦቼ በጣም አክራሪ ኦርቶዶክሶች ናቸው። አብዛኞቹ እንደውም እኛ ቤት ውስጥ ቄሶች ምናምን ነገር ናቸው እና እንትን አለ፣ ይሄ ጫና አለብኝ። አንድ ሰው የፈለገውን ሃይማኖት ዛፍም የማምለክ መብት አለው እና ጫና ነበረብኝ። እና አሁን መሀላችን ላይ ኦርቶዶክሶች ምናምን ወይ ክርስቲያኖች ምናምን አሉ። ይቅርታና ነቀፋ ምናምን አይደለም ሳወራ ሌላ ነገር እንዳይመስላችሁ ይቅርታ። በቃ እንትኑ ነበረኝ፣ ፍላጎቱ ነበረኝ፣ የሆነ የሆነ ነገር የማወቅ ፍላጎቱ ነበረኝና በትንሹ የሆነ ትንሽ ትንሽ information የሚሰጡኝ ጓደኞች ነበሩኝና አንዳንዴ በመስማት ነው ወደ የሆነ ነገር ውስጥ ስትሰሚ የሆነ ነገር ፍላጎት
አላዛር፣ አላዛር፣ overall እስልምና አላጠናህም።
አዎ፣ አላጠናም። ፍላጎቱ ብቻ ነው።
አንድ ነገር ግን ልንገርህ፣ እስልምናን የሚቀበሉ ሰዎች check ማድረግ ትችላለህ። አጥንተውት አይደለም ተናግረው ነው የሚቀበሉት። To minimum 75% ኦቹ፣ እንደውም ትናንትና እያየሁት ነበር፣ እስልምና የሚቀበሉ የራሳቸው እንትን የሚያወጡት ነው። 75% ኦቹ ሲያጠኑ ይወጣሉ።
Yeah፣ ግን እፎዬ
እኔ አሁን challenge ባደርግ yeah ይገባኛል። ቆይ እንትኑን በደንብ እንግባባ ብዬ ነው።
Okay፣ እሺ፣ ቀጥል።
Confidence እንድታገኝ ነው። የፈለግከውን ማንሳት ትችላለህ። ሰዎች ነፃ ምርጫ አላቸው። የፈለጉትን ማመን መብት አላቸው። የፈለጉትን አውቆ ሲሆን ግን ደስ ይላል። በመጀመሪያ ራስህን ጥንቅቅ አድርገህ አውቀህ ይህ ትክክል አይደለም። ከክርስትና ወደ እስልምና የሚሄዱት አብዛኛዎቹ ምንድነው እሱ ክርስትና ላይ የሚነሳባቸውን ጥያቄ መመለስ ባለመቻል ነው። አንድ ሁለተኛ ደግሞ እስልምና ላይ ያለውን ነገር ባለማወቅ ነው።
ሁለተኛው ይሄ ነው። ሶስተኛ ሴቶች ሲሆኑ ደግሞ ከትዳር ጋር በተያያዘ ነው። አንተ ያነሳው maybe የ personal ጫና ምናምን ሊያጋጥም ይችላል፣ ግን this much ሶስቱ እነኚህ ግን common ናቸው። ሀሳብን እናዳምጣለን። ቀጥል።
አይ አሁን እስልምናን የተቀበልኩት በእርግጥ ተገድጄ ምናምን ነገር አይደለም፣ በፍላጎቴ ነው። የመሆንም ፍላጎት ስለነበረኝ ምናምን የማያቸው ስነስርዓቶች በጣም ይስቡኝ ስለነበረ ምናምን ነው። እና አብዛኞቻችሁ ክርስቲያን ናችሁ ይመስለኛል።
ስርዓት ለምሳሌ የቡዳ ሃይማኖት የቡዳ ተከታዮች ስርዓታቸው በጣም ዲሲፕሊናቸው በስማ እንዴት እንደሚያምር አይተዋል። የእነሱን
Okay፣ አዎ።
Maybe ገጥሞ ከሆነ በተለይ meditate ሲያደርጉ ካየ ስርዓታቸው፣ ትትናቸው ሾፈዋ ታውቃለህ?
አይ አያለው ፊልሙ ላይ ምናምን የሆነ የሆነ ነገር ላይ አያለው። አንዳንዴ search አደርጋለሁ ብዙ።
እና ደስ አይልም? የነሱስ ደስ አይልም?
ዲሲፕሊን እኮ አይደለም ማለት
ገብተዋል እያልኩ ያለው ስርዓት አንዳንዴ maybe የምታያቸው ስርዓቶች። እሺ ስርዓት ያልከው ምንድን ነው? ለምሳሌ እዛው ላይ challenge እንደራረግ እስኪ። ምን አይነት ስርዓት እስኪ?
ያላቸው የእንትን ይሄ ምንድን ነው ለሃይማኖታቸው ያለው ክብር እያንዳንዱ በቃ እኔ እንጃ ብቻ እንዴት ልበልህ።
እፎይ ይቅርታ፣
ክርስቲያን group
በእስልምና ውስጥ ስላሳለፍኩ ትንሽ ልጠይቀው። ስርዓቱን ትወደዋለህ አይደል አላዛር?
ያው
ለምሳሌ የፈለገ ቢሆን በእግራቸው አይበሉም፣ በቀኝ ነው የሚበሉት።
ምግብ እሺ፣
ለምን ይመስልሃል?
እሱ ደረጃ ላይ አልደረስኩም።
አየህ፣ ስርዓቱን የወደድከው ሳታውቀው ነው። በእግራቸው ከበላ ጅኒ አብሯቸው ስለሚበላ ነው። ሴቶቹ ለምን በጀርባቸው እንደማይተኙ ታውቃለህ?
አላውቅም።
ምክንያቱም በጀርባቸው ከተኙ አላህ አይጠብቃቸውም፣ ጅኒ ወሲብ ያደርጋቸዋል። እሺ፣ ለምን እንደሚታጠቡ ታውቃለህ? አፍንጫቸው ውስጥ እንደሚያስገቡ?
ጽዱ ለመሆን።
አይደለም፣ የላይኛው የአፍንጫቸው ክፍል ጅኒ ወይም ሰይጣን ስለሚያድር። እሺ።
Maybe ውሸት እንዳይመስል መረጃዎቹን እየከፈትን ብናሳይ የተሻለ ይመስለኛል። 200 ምናምን ሰው ስላለ።
አይ ትንሽ ላውራውና እያንዳንዱን ከጠየቀ እናሳየዋለን እየከፈትን ማለት ነው። ስለዚህ የወደድካቸው ስርዓት
ያ ስርዓት ያልከው አላዛር፣ ለዚህ ነው ማሜ እየጠየቀ ያለው። ስርዓት ያልከው ያ የምታውቃቸው ስርዓቶች።
አሁን መሰላችሁ አሁን እኔ ስነ ስርዓቱን የሚደረገውን እያንዳንዱን ስነ ስርዓት አላውቀውም።
ስለዚህ
በሂደት ነገሮችን የማውቃቸው።
ገና አዲስ እኮ ነው። አዲስ ትላንትና ነው ተትላንትና ነው እንትን ያለው ማሚ እንትን በሉትና
ቆይ አንድ ጊዜ አንድ ጊዜ ቆይ አንድ ጊዜ ቆይ ይቅርታ፣ አንድ ጊዜ አንድ ጊዜ ልጨርስና እናወራለን።
እንትን አሳዩት። ይቅርታ አድርጉልኝና እሺ ማሜ፣ እሺ እሺ ማሜ ትጨርሳለህ።
አንድ ጊዜ
ትጨርሳለህ ማሜ። ስታሳዩ ማስረጃ ክፈቱለት ያልኩት ምናልባት የእነሱን ኡስታዝን አሳዩት። የጂኒ የሴጣን ወንድምና እህት እንዲኖረው ከፈለገ ራሳቸው ኡስታዞች የተናገሩትንም እያሳያችሁት ቢሆን ጥሩ ነው። ምናልባት ውሸት እንዳይመስለው። ማሜ እሺ ቀጥል።
ሁሉንም ነገር እናሳይሃለን። ይኸውልህ እኔ በእስልምና ውስጥ ነው ያሳለፍኩት። ስርዓቶቹን አውቃቸዋለሁ። ስርዓቶቹ ብዙዎቹ ከሰይጣን ጋር የተሳሰሩ ናቸው እና የምታውቃቸው ከላይ ሳታውቃቸው ስትቀር የሚጥሙ ነገሮች አሉ። በጣም ብዙ ደስ የሚል ስርዓቶች በሌሎች ሃይማኖቶችም በሌሎች ጉዳዮችም ላይ አሉ። ወደ ውስጥ ስትገባ ግን ከአጋንንት ጋር በጣም የተሳሰሩ ናቸው። ስለዚህ እኔ ምን ብዬ ነው የማስበው፣ አሁን ያልንህን መረጃዎች በሙሉ እንሰጥሃለን። እስልምናን ሳታውቅ እስልምና ውስጥ መግባት
አንተ በፊት ሙስሊም ነበርክ?
ሙስሊም ነበርኩ።
ከዛ እምነት የወጣህበት ምክንያት ምንድን ነው?
እሺ፣ ከዛ እምነት የመጣሁባቸውን ሶስት ነገሮች ልንገርህ።
እሺ።
አንደኛ አላህ ሰዎችን ለገሃነም ፈጠርኩ ስለሚል ገና ሲፈጥር ለገሃነም መፍጠሩ፣ ولقد ذرأنا لجهنم كثيرا من الجن والإنس፣ ከሰዎችም ከጋኔኖችም በእርግጥ ብዙዎችን ለገሃነም ፈጠርን ይላል። አንደኛው አንተም እኔም የተፈጠርንበትን ዓላማ አናውቅም፣ ባለህ አነጋገር መሰረት ማለት ነው። ለገሃነም የተፈጠሩ ብዙዎች አሉ። ስለዚህ ከብዙዎቹ መካከል ልንሆን እንችላለን። አንደኛው። ሁለተኛው የሙሐመድ
በሰራኸው ስራ።
ስፈጠር እኮ ነው፣ ገና ሳልፈጠር አልሰራም። ገና ስፈጠር እኮ ለገሃነም ተፈጠርኩ እያልኩ በሰራኸው ስራ እንዴት ትለኛለህ? ገና ስፈጠር እኔ መልካም ስራ አልሰራም። ገና ስፈጠር እኮ ሲፈጥር አላህ ገና ለገሃነም ፈጠረ። እንዴት አድርጎ ነው ከመልካም ስራ ጋር የሚገናኘው? አንደኛ ይሄ ነው። ሁለተኛው ነገር ደግሞ ከእስልምና የወጣሁበት ምክንያት የሙሐመድ ባህሪያቶች ናቸው። ሙሐመድ ያደረጋቸው ባህሪያቶች ለምሳሌ ከህፃን ልጅ ጋር መተኛት፣ ሁለተኛ የወሲብ ፍላጎቱን አለመቆጣጠር፣ መንገድ ላይ ሄዶ ወሲብ ፍላጎት ሴት አይቶ ወሲብ ፍላጎቱን መቆጣጠር አቅቶት ተመልሶ መጥቶ ሚስቱ ጋር የሚተኛ መሆኑ፣ ሶስተኛ ድግምት የሚደረግበት አይነት ሰው እንደሆነ፣ ከሚስቶቹ ጋር ወሲብ እያደረገ እየመሰለው የወሲብ እንቅስቃሴ እንግዲህ እፎይም አለ መረጃዎችን እንሰጣለን። ለአንዳንዶቹ ለአመት፣ አንዳንዶቹ ለ6 ወር፣ አንዳንዶቹ ለ40 ቀን ይላሉ። የወሲብ እንቅስቃሴ እያደረገ ነበር። ከዚህ የተነሳም የሱሪው ላይ ወይ ልብሱ ላይ እንግዲህ sperm ኡ ይደርቅ ነበረ። አይሻ ትፈቅለት ነበረ። በወሲብ የተያያዘ የነብይነት ባህሪ የሌለው ሰው እንደሆነ በተደጋጋሚ ሀዲሶችን ሳይ የሙሐመድ ባህሪ በጣም አስቸጋሪ ስለነበር በጣም አስቸጋሪ ህይወት
አሁን ለዚህ ለምትናገረው እያንዳንዱ ነገር ማስረጃ አለ ወይስ እንዴት?
Yes፣ አሁን እንከፍትልሃለን የምልህ እኮ ለዛ ነው። አሁን ልጨምርልህ ወይስ እነዚህን ብቻ መረጃ እናቅርብልህ?
አሁን መረጃ እየከፈታችሁ አሳዩት፣ ወይም እኔ ልክፈት። አንድ ሰው ክፈቱ። ማነው ቪዲዮ መክፈት የሚችል?
ቪዲዮ ክፈቱ። እኔ መክፈት አልችልም። እፎይ ካለው የማማይ ክፈቱ።
No፣ አይ አውራ። ሶስተኛ ምክንያትህንም ንገረኝ።
እኔ ተኝቼ ነው። የፈለጋችሁትን መረጃ ጠይቁኝ። መረጃዎች እሰጣችኋለሁ።
ማማይ ትከፍታለች።
ሶስተኛ ያልከውንም ማውራት ትችላለህ መሐመድ።
እ?
ሶስተኛ ምክንያትህን አሁን ሁለት ምክንያት
ምን አልከኝ? ሶስተኛ ምክንያቴ ልንገርህ።
ነገር
ሶስተኛ ምክንያቴ እስልምና ሃይማኖት ከሙሐመድ በፊት ስለማይታወቅ፣ አንድም የጽሁፍ ማስረጃ የመጽሐፍ ማስረጃ የሌለው፣ ከሙሐመድ ውጭ ምስክር የሌለው መጽሐፍ መሆኑ ቁርአናቸው ሙሐመድ ብቻና ብቻ ነው። ለምሳሌ የጉዲፈቻው ልጅ ማግባት ሲፈልግ አግባ ብሎኛል ብሎ የሚለው ራሱ ነው። ውሸታም ነህ ሲሉት አላህ ይላችኋል ሙሐመድ ውሸታም አይደለም የሚለው ራሱ፣ ነቢያቶች ሙስሊም ናቸው ብሎ ተቀበልኩ ያለው ራሱ እ ምን አልከኝ?
ነግረኸኛል ይመስለኛል።
ምን አልከኝ? አላዛር፣ አላዛር።
I think አማን መሰለኝ፣ አማን ነው ያወራው።
ነው እንዴ?
Mute አድርግ።
ስለዚህ ከሙሐመድ
ቀጥል።
አላወራሁም አላወራሁም።
አላዛር እየሰማኸኝ ነው? አላዛር መስማት አለበት። አላዛር ይሰማሃል? ዝም አልክ? ምን ነው?
ኔትወርክ የሆነ
ግን ቀይ አላበራበትም። ያው እየደወሉበት ነው የሚሆነው። አላዛር፣ አላዛር፣ እሺ መረጃም እንድናሳይህ አላዛር አውራ። ኔትወርክ ነው።
ቆይ ጠብቁት።
አይሰማም?
Yeah ኔትወርክ።
አይሰማም ነበር።
Okay፣ አሁን ይሰማል አይደለ?
Yeah.
አሁን መጣ።
እሺ፣ አሁን አንተ ፕሮቴስታንት ነህ ወይስ ኦርቶዶክስ ነህ?
አይ የኔ አያስፈልግህም። እሱ አይደለም ወሳኙ። አንተ እንዲታውቅ የምንፈልገው ነው የምንነግርህ። ከዛ በኋላ አንተ ትወስናለህ። ገብቶሃል? መጀመሪያ እስልምና
አይ no ደግሞ እኔ አሁን ለምሳሌ አንተ አሁን ያለህበት እምነት ሰላምህ ይሰጥሃል ይመስለኛል። አሁን ክርስትናው ይሁን ምንም ሌላ እምነት ይኑርህ ያለህበት እምነት ወይም ሃይማኖት ሰላም ይሰጥሃል ይመስለኛል።
ምን አይነት ሰላም?
ይመስለኛል ወይ በክርስቶስ ማመንህ
እኮ ሰላሙን ተው።
ክርስቶስ ደግሞ ፍጹም ሰው ፍጹም አምላክ።
አሁን ሰዎች የሚሰማቸውን ስሜት ተወውና አሁን ስለምናወራበት መረጃዎቹን እንስጥህ። የወጣሁበትን ምክንያት ይሄ ነው የምልህ። ገብቶሃል አይደለ? አሁን ከዛ በኋላ ይሄንን የእስልምናውን ስታውቅ እንነግርሃለን። ከዛ በኋላ ችግር የለውም። አሁን የኔ ሃይማኖት ምንም አይሰራልህ።
ለአንተ መጀመሪያ የገባህበትን እንድታውቀው፣ ምን አይነት ውስጥ እንደገባህ እንድትረዳ ነው የመጀመሪያ ነገር። ከዛ ደግሞ እፎይም አለ ማማይም አሉ። ሁላቸውም እዚህ ያሉት ኦርቶዶክሶች ናቸው። ሁሉንም ይነግሩሃል እነሱ። እሺ።
እኔ ቤተሰቦቼ አብዛኛዎቹ ቤተሰቦቼ ኦርቶዶክስ ናቸው። ስለ ኦርቶዶክስ እምነት ደግሞ የሆነ የሆነ ያክል አውቃለሁ።
የሆነ የሆነ ያክል በማወቅ እኮ አይሆንም፣ በዝርዝር ማወቅ ይጠይቃል። እሺ፣ ለማንኛውም እኔ ሁሉንም ማወቅ ስላለብህ የገባህበት አስቸጋሪ ስለሆነ እንድትረዳውን የገባህበትን ልነግርህ ነው ሀሳብ የሰጠሁት። አሁን ሁሉንም መረጃዎች እንስጥህ። አሁን ያወራኋቸውን በሙሉ ቁርአንም ሀዲስም ላይ አሉ። ከምትፈልገው ጀምረን ማሳየት እንችላለን።
ያ፣ አማን ቪዲዮ መክፈት ትችላለህ? አማን ሻሎም። አማን ይሄኔ ተኝቷል እኮ። አይ እኮ
ገባው ቤት አሁን እኔ ምን ልክፈትላችሁ? በቃ ይኸው።
በቃ ቢኒ ገብቷል።
በቃ አሁን
አላዛር relax አድርግና እዚህ ጋር ያለ ነው እስልምና ላይ የምንሰራ ልጆች ነን። የፈለግከውን challenge ልታደርገን ትችላለህ። Maybe አመታት ይፈጅብሃል እኛ የምናውቀውን ለማወቅ። እንትን እያደረግኩ አይደለም። ቢያንስ እኔ ያወቅኩትን ለማወቅ በትንሹ 6 ዓመት I mean 6 ወር ይፈጅብሃል። ሙሐመድ አበባውን ለማወቅ እሱ የደረሰበትን ለመድረስ maybe 5 ዓመት ይፈጅብሃል። ከዛ የወጣ ነው
ኮርስ መውሰድ ራሱ 6 ወር ይፈጅበታል። ኮርስ እስልምና ነው።
ከዛ የወጣ ነው እያንዳንዱን ተምሮ የመጣ ነው። እዚህ ጋር ቢኒ የምታየው እሱ ያለበትን እንትን ለማለት እስልምናን ጠንቅቆ ያውቀዋል።
እኔ አሁን
ስለዚህ እኛ ክርስቲያን ሁን አልልህም እኔ፣ መፍት ነው አለመሆን። እስልምናው ምን እንደሆነ ግን አሁን እናሳያለን። ምክንያቱም በጣም deceive ያደርጋሉ እነሱ፣ አጭበርብረው አታለው ነው። ውጫዊ የምታየው ነገር simple ጥያቄ ልጠይቅህ፣ አንድ ቀላል ጥያቄ ማለት ነው። ደምሳሽን ለምንድን ነው ነብይ ነው ብለህ ያልተቀበልከው?
ማንን?
ደምሳሽን፣ የፍቅር ሲዝም ሃይማኖት መስራችን።
የማየው ነገር ደስ ስለማይለኝ።
ምን አየህ? ለምሳሌ?
የሚያደርጋቸው ነገሮች እያንዳንዱ ማስረጃም የለውም ምንም።
ማስረጃውን ላውጣላችሁ።
እሺ ቀጥል። Okay፣ የምታየው ነገር ደስ አይልም። ያ የምታየው ነገር ደስ ስለማይል ደምሳሽን ምን ብለህ አልተቀበልከው? ነብይ ነው ብለህ አልተቀበልከውም አይደለ?
ያው።
ለምሳሌ ደምሳሽ ተከታዮች አሉትን በል። አሁን ላይ ተከታዮቹ ኮፍያ ጠፋባቸው። ያንን ኮፍያ ደግሞ ደምሳሽ ነው የወሰደብን ቢሉ አንተ ዳኛ ብትሆን ደምሳሽ ደግሞ መጥቶ ክስ ይቀርባል። አሁን አንተ fair ዳኛ ሁን ወንድም ያላዛር፣ አንተ ፍትሐዊ ዳኛ ነህ። ደምሳሽን አሁን እንደምታየው አይን ሳታይ ማለት ነው። ተከታዮቹ ኮፍያው የወሰደብን ደምሳሽ ነው አሉ። Okay፣ ደምሳሽ ይመጣል። አንተ ዳኛ ነህ፣ ሁለቱንም ትሰማለህ። ደምሳሽን ስትጠይቀው አይ አምላኬ አልወሰድክም ብሎኛል፣ ለነብይ የሰው ኮፍያ መውሰድ አይጠበቅበትም ብሏል። የወሰደው ሰውዬ ኮፍያችሁን በትንሣኤ ቀን ኮፍያውን ጭንቅላቱ ላይ አድርጎ ይመጣል፣ ያኔ ታውቃላችሁ ማን እንደወሰደ ቢል፣ wow ደምሳሽ እውነተኛ ነብይ ነው ብለህ በመዶሻ ኳ አድርገህ ደምሳሽን ነፃ ታወጣለህ ወይንስ ይጣራ ትላለህ? አላዘር።
ወይ?
ደምሳሽ ትክክለኛ ነብይ እውነት ተናገረ ትላለህ ወይንስ ተጨማሪ ማጣሪያ ታደርጋለህ?
ጥያቄው በስትክክል አሁን የነገርከኝ የነበረው ነገር በስትክክል አልገባኝም። ይቅርታ።
Okay ቢኒ ቀጥልሽ። የንኛው የተከፈተልህ ምንድን ነው? ያኛውን ተወው እሺ። እዚህ ጋር ደግሞ የተከፈተልህ ምንድን ነው? ስለ ablution ነው። ሙስሊሞች ውዱ እንደሚያደርጉ ታውቃለህ።
እኔ ግን መሰረታዊ ትምህርት ላይ እንትን ብትሉት እፎይ ማለት እስቲ ክርስትና ላይ ጥያቄውን በመጀመሪያ እንስማ። ከዛን doctrine
Okay፣ አሁን ሴጣን ምናምን የሚለው
ቆይ እናሳየዋለን።
ትኩረት አድርጋችሁ በመጀመሪያ እንትን በሉት።
ማሜ ቆይ የኔ እና ክርስትና ላይማ ያው እንትን ስላሉት ዩሲፍ እንመልስለታለን። ግን ስሙም ራሱ አላዛር ፎቶ ነው አይደለ? ፎቶ ቤት አለክ? ፎቶ ትሰራለህ አላዛር?
አዎ፣ ካሜራማን ነኝ። ካሜራማን።
ካሜራማን። ፎቶ ማንሳት አይቻልም በእስልምና ክልክል ነው። ከስራ ጋር ሁሉ የሚጋጭ ነው። በነገራችን ላይ እሱንም በማስረጃ እናሳያለን። ፎቶ ማንሳት ራሱ በቅያማ ቀን ወይ በትንሣኤ ቀን ፎቶዎቹን አላህ ሰብስቦ ህይወት ስጣቸው ይላል። ፎቶ ማንሳት መነሳት ክልክል ነው በእስልምና። Anyhow typical የሆኑ እስላም ወይም ሼሪያውን የሚከተሉ ማለት እዚህኛ ሀገር ያሉትን እንዳታይ ህጋቸው እንደዛ ነው። ለማንኛውም ይሄኛው ቁርአን ይሄ አዲስ ክፍል ምንድን ነው የሚለው መሰለ? ሳሂህ አልቡካሪ ይባላል። የእነሱ መጽሐፍ ነው፣ የሚቀበሉት ነው። 3295 ላይ ነው። ይሄ ምንድን ነው የሚለው መሰለ? ማናችሁም አሉ ነብዩ ናቸው ያሉት። ይኸው ነብዩ፣ the prophet said, "If any one of you roses from the sleep," ከእንቅልፋችሁ ማናችሁም በምትነሱበት ጊዜ perform ablution ታጠቡ አለ። "He should wash his nose by putting water in it," አፍንጫችሁ ውስጥ ውሃ በማስገባት ታጠቡ አለ። "And then blow it out thrice" አለ። ሶስት ጊዜ አስገብታችሁ በማውጣት በማስገባትና በማስወጣት አፍንጫችሁን ታጠቡ አለ። ምክንያቱ ሲል because Satan ይታያል ይታያል Satan has stayed in the upper part of his nose all the night። ሌሊቱን ሙሉ ሴጣን በአፍንጫቸው የላይኛው ክፍል አድሮ ስለሚያድር ማለት ነው። ስለዚህ አፍንጫቸውን ሲታጠቡ ካየ አንተ የምታጠብ ይህን ስርዓት ካስለመዱ ምንድነው አፍንጫ ውስጥ ሴጣን ስለሚያድር ሙስሊም ስትሆን ጂኒ ሴጣን ምናምን አንተ ጋር እንደ ጉድ ነው የሚመጡት። ይህን ከቁርአንን ማሳየት እንችላለን። ስለዚህ አፍንጫ ውስጥ ሴጣን ያድራል። ታጠብ ካሉ ያው ሴጣን ልታስወጣ ነው። ምናልባት ላይነግሩ ይችላሉ። ቁርአን ላይ እናሳይ። ሱረቱ ጂኒ ላይ ቁርአንን ስታነብ ሙስሊም ሆነ ስትመጣ ጂኒዎች አንተ ላይ እንዴት እንደሚመጡ ምናልባት ደግሞ የአቡ ሀይደርንም እናሳያለን። የእነሱ scholar ነው ታውቀዋለህ ብዬ አስባለሁ። አቡ ሀይደር ሲባል እስልምናን ቆይታል። Interest ካለ መቼም የምታውቃቸው scholar ኦች ሊኖሩ ይችላሉ። I think ቁጥር 18 አካባቢ ነው አይደለ? 18 19 እስኪ ላሳይ።
እኔ የምልህ ግን
ያለ አቤት። እሺ አላዛር።
አሁን እናንተ ክርስቲያኖች ናችሁ፣ maybe ኦርቶዶክስ ወይ ፕሮቴስት ልትሆኑ ትችላላችሁ። ግን ስለ አሁን ስላለ ያላችሁበት የእምነት ተቋም እንደዚህ አይነት እንዲህ ነቀፋ ነቀፋ የሚመስሉ ነገሮች ይታዩ ቢባሉ በጣም ብዙም ሊወጡ ይችላሉ። አሁን ካላችሁበት ከእናንተም ሃይማኖት ላይ እኔ አሁን ወደ እስልምናው ሃይማኖት ሲሄድ ማንም የገፋኝም ያስገደደኝም ሰው የለም። በገዛ ፍላጎቴ ነው ወደዚያ ነገር ውስጥ የገባሁት። ነገር ግን አሁን እንደዚህ አይነት ነገሮች እኔ እናንተም Bible ላይ እንደዚህ አይነት ጥያቄዎችን አውጥቶ መጠየቅ በጣም ቀላል ነገር ነው። አሁን እኔ አሁን ይሄን ነገር እኔ ማየቴ እኔ ውስጥ የሚፈጥረው ምንም አይነት ነገር የለም። አሁን ለምን በገዛ ፍላጎቴ ነው ወደዚያ ነገር ውስጥ የገባሁት። አሁን ይኸውልህ ዓለም ላይ በጣም ብዙ ሃይማኖቶች አሉ። እንደ group ስማኝ፣ ቆይ አንዴ ስማኝ ወንድሜ።
እኮ አውቀው እኮ ነው አሁን አላዛር አውቀው ግባ ነው። እሺ ቀጥል።
ይኸውልህ ሁሉ በጣም ብዙ አሁን ለምሳሌ ከ300 ምናምን ወይ ከዛ በላይ በጣም ብዙ ሃይማኖቶች አሉ እና እነዚህ ሃይማኖቶች ሁሉም የራሱ የሆነ ቅዱስ መጽሐፍ አላቸው። ቅዱስ ነው የሚሉት ማለት ነው። እና አንተ አሁን የእስላም የሙስሊም መጽሐፍ አንብበህ እምነቱ ወይ ውስጥ ላይ ሰላም ሰላም አይስጥህ ትጥለዋለህ ወይ የሆነ ነገር ልታደርገው ትችላለህ። ሌላውም ሃይማኖት እንደዛው አንብቦ ያንተን እንደዛ ሊያደርግ ይችላል። Group of መሆን ይሄኛው የኔ ልክ ነው፣ ይሄኛው የኔ ልክ ነው፣ ይሄም የኔ ልክ ነው፣ ልክ ነው። ልክ መሆን ግን ምንድን ነው? በፈጣሪ ማመን ነው ብዬ ነው ማምነው። ሲጀመር ለረጅም ጊዜ እንደዚህ አይነት እምነት ነበር የነበረኝ። አሁን እናንተ ኦርቶዶክሶች ከሆናችሁ በጣም ብዙ ነቀፋዎች ይወጣሉ ከእናንተ ውስጥ በስለ አድኖ በእያንዳንዱ በመጽሐፍ ቅዱስ ቃላት ላይ ማስረጃ የሌላቸው ብዙ ቃላቶች አሉና እኔ አሁን ይሄን ነገር
መጽሐፍ ቅዱስ ላይ ምንም አይነት ነቀፋ የለውም። አላዛር ወንድሜ፣ በመጀመሪያ መጽሐፍ ቅዱስ አንዳች ነገር ነቀፋ የለውም። የእግዚአብሔር ቃል ነው። ስለዚህ መጽሐፍ ቅዱስን እንትን አትበል። ምክንያቱም መጽሐፍ ቅዱስ ላይ እንትን ትኩረት አላደረግኩም ስላልክም አንድ በሚሉት ብቻ ሰምተህ ከሆነ አሁን መጥቀስ ትችላለህ። የፈለግከውን አይነት ሀሳብ አንስተህ ይኸው ማሳየት እንችላለን የፈለግከውን ነገር ግን ያሉትን እነሱ የትችት
አሁን ይኸውልሽ አንቺ አሁን ይኸውልሽ አንቺ አሁን ስላለሽበት እምነት እና ስለሌላው እምነት ነቀፋ ነው እያሳየሽኝ ያልሽው። ስለ አንቺ ሲነካ ግን አሁን በጣም የተናደድሽ ያለሽ
አይደል ነቀፋ ነቀፋ አይደል። እነሱ ገልጥ ቆይ አላዛር ወንድሜ አንድ ጊዜ
Challenge አድርገናል እኮ፣ የፈለግከውን ጥያቄ
ቆይ እሺ አዎ እንደዛ ብቻ ሳይሆን እኛ ገልጠን ስናሳይ ነቀፋ አይደለም ወይም ትችት አይደለም።
challenge አድርገን።
ይኸው የፈለግከው ሙስሊም share አድርግላቸው አወርዳለው ሰው መጥተው ኡስታዞች የምትላቸውን የትኛውንም ሙስሊም ይኸው መጥቶ አንተ ፊት debate ያድርግ። ይኸው እፎ ያለ ነቢን ያሉ ሁሉም ወንድሞች አሉ። አንተ ፊት እስቲ የትኛው ሃይማኖት ነው ትክክለኛ ሃይማኖት በሚል መጥቶ debate ያድርግ። አንተ ስማ። Okay። አንተ ጀርባ አንተ ሄደህ በአንተ ፊት ሲናገሩት የነበረውና እኛ ፊት መጥተው ይደግሙታል። አንተ ፊት ሲናገሩት የነበረውን ይኸው ጥራቸው፣ አሁን share አድርግላቸው ይምጡ።
እሺ አሁን አንቺ አሁን ለምሳሌ ታቦት ምንድን ነው?
ይኸው የምታየው
ምንድን ነው? አሁን ለምሳሌ ታቦት መጽሐፍ ቅዱስ ላይ የተጻፈውና አሁን ላይ የምናያቸው ታቦቶች ግን ልክ አይደሉም። ለምሳሌ
ታቦት ለድህነት ምንድን ነው? አሁን አንተ ከድህነት ጋር ምን አገናኘው ታቦት? አንድ ሙስሊም ስለ ታቦት ሲያነሳ ቁርአን ላይ ታቦት ያል ቆይ አንድ ጊዜ አላዛር፣ አንድ ጊዜ ሙስሊሞች ለትችት የሚያነሱት ታቦት ከሆነ ታቦት ለድህነታቸው ምንድን ነው?
በነቀፋ ደረጃ ከሆነ ብዬ ነው።
በመጀመሪያ ደረጃ ከድህነታቸው ጋር ምን ያገናኘዋሉ? የመጀመሪያው ጥያቄ እነሱ በክርስቶስ ኢየሱስ አምነው ነው ስለ ታቦት የሚያነሱት። ታቦትም ካነሱ ደግሞ በቁርአናቸው እናሳያቸዋለን፣ ችግር የለውም። ግን እነሱ ይህንን ጥያቄ ካላቸው መጥተው ይኸው አንተ ፊት ያንሱት ነው። ለአንተ የነገሩክና እኛ ጋር መጥተው የሚናገሩት ነገር ትክክል ስላልሆነ ይምጡ።
እሺ አሁን እህቴ ምን መሰለሽ፣ ይኸውልሽ እህቴ አሁን በእርግጥ እኔ ስለ መዳን እንጂ ስለ ክርክር አይደለም ሲጀምር ኢየሱስ ክርስቶስ ራሱ እግዚአብሔር ነው ብላችሁ ነው የምታምኑት እናንተ አይደለ?
አዎ።
ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር ብላችሁ ነው የሚል ቃል አለው አይደለ? ቃል ነበረ፣ ቃል የነበረው ብሉይ ኪዳን ላይ ነው አይደለ? ቃልም ስጋ ሆነ ምናምን አይነት ነገር ብዙ አይነት እንትኖች አሉት እና ሶስቱ ስላሴዎች፣ አዎ ሶስቱ ስላሴዎች ምናምን በመንፈስ በስጋ አንድ ናቸው።
ሁሌም ነው ሁሌም ቃል ነው።
ብዙ ነገር አለው እና
ኦርቶዶክስ ነኝ ብለህ ነበረ አላዛር ወንድሜ፣ ቅድም ኦርቶዶክስ ነኝ ብለህ ነበር። ግን የኦርቶዶክስ እይታ እንደዚህ ነው በስላሴ ዙሪያ ላይ ማለት አገላለጽህ ራሱ የኦርቶዶክስ አስተምሮን የሚገልጽ ነው። ማለት ኦርቶዶክስ ከነበር አንደኛ አስተምሮቱን በደንብ እንትን አላደርገውም አላቅም የሚል ከሆነ okay፣ ስለማታውቀው እንደ አዲስ ይብራራል። ነገር ግን ኦርቶዶክስ ሆነ እናንተ እንደዚህ ነው የምታመልኩታ የሚል እኛ በማንገልጸው አይነት መልኩ ነው እየገለጽኩ ያለኸው በራሱ የኦርቶዶክስ እንዴት ነው?
አይ አሁን ሌላው ይኸውልሽ በአንድ መጽሐፍ ቅዱስ ታምናላችሁ፣ ፕሮቴስታንቱም ኦርቶዶክሱም።
ማማይ ማማይ ሶስቱ ስላሴ ሶስቱ ስላሴ ይባላሉ ማማይ።
አንድ ጊዜ ማምዬ በጣም ይቅርታ።
እስኪ ይሄን እንትን በይል።
እሺ ቀጥል ቀጥል።
ልቀጥል።
ቀጥል። እሺ በቃ ማሜ ዝም አለ።
አይ እኔ ሶስቱ ስላሴ ሲል ምን ማለቱ ነው? እሱን
ያ እሱን እኮ ነው።
በሶስትነት አንድነት እናምናለን ምናምን ነው የሚባለው አይደል?
ምን ማለት ነው? ሶስቱ ስላሴ የሚባል አለ?
ነው አይ ስላሴዎች አይደለም የሚባሉት?
አይ ሶስቱ ስላሴ አልክ እኮ ከየት አምጥተው? አይ እኔ የምልህ አላዛሪ አንተ ጋር ችግሩ ምን መሰለህ? እኔ እንደው ስርዓታቸው ደስ ስላይለኝ ነው የሄድኩት እንጂ ስለ ድነት አስቤ አይደለም፣ ስለ ህይወትም አስቤ አይደለም እኮ።
ፍላጎቱም ስለነበረኝ ነው ወንድም።
ዝም ብለህ ስርዓቱ ደስ ብሎ ፍላጎት ኖሮህ ነው እንጂ ስለ ህይወት አስበህ ገነት ገሃነም የትኛው ነው የሚያስገባው እውነተኛው አምላክ የትኛው ነው ብለህ አጥንተህ ሳይሆን ስርዓቱ ደስ ብሎ ነው። ስለዚህ
አሁን ገነትም ሲኦልም ለምሳሌ አሁን አላየንም፣ አንተም አላየህም፣ እኔም አላየሁም። አሁን የሚነግሩንም ሰዎችም አላዩንም። ግን ሳያዩ ነው ያመኑት አይደለ እንዴ? ሳታ ያመንክ ነህ አይደለ?
ምን ቆይ እሱን ተውና እኔ ጠየቅኩህ እኮ እኔ ጠየቅኩህ እስልምናን የመረጥክበት ምክንያት ስርዓቱ በቃ ደስ ብሎህ ነው እንጂ ስለ ህይወት አስበህ አይደለም።
ብፁዕ ነህ ነው የሚለው አይደለ Bible?
ስለ ህይወት ብታስብ ኖሮ ህይወት የትኛው ነው የሚሰጠው፣ የትኛው ነው እውነተኛው አምላክ፣ የትኛው መጽሐፍ ነውስ በመረጃ በማስረጃ በታሪክ በእውነት የተረጋገጠው የሚሉ ጥናቶችን አላጠናህም። ምክንያቱም አንተ ስርዓቱ ደስ አለ ሄደህ ገባ። ለምሳሌ ነገ ደግሞ የሆነ ሃይማኖት ደግሞ ወይም የሆነ ስርዓት ሲደሰት ደግሞ ወደዛ ትሄዳለህ። እንዲህ ከምትሆን እውነት ላይ ለምን ትኩረት አታደርግም? የማታውቀውን ነገር ለቀህ የማታውቀው ነገር ውስጥ ነው የገባኸው። ክርስትናውንም አታውቀውም ነበረ፣ ኦርቶዶክስንም አታውቅም ነበረ። አሁንም እስልምናውን
እኮ አሁን አንዱ መያዝ ነበረብህ ነው እያልከኝ ነው ያለኸው?
ሁለቱንም አታውቃቸውም እኮ አላዛርዬ፣ ለአንተ እኮ ነው እንድማችል የምር ለአንተ አስበን ነው። ኦርቶዶክስንም አታውቀውም፣ ሙስሊሙንም አታውቀውም። አሁን ከማታውቀው ወጥተህ የማታውቀው ውስጥ ነው እኮ የገባኸው። ቢያንስ ሰከን ብለህ እስኪ ለህይወት አስብ።
እስኪ መጀመሪያ ቁጭ በል እናስበው ሁለቱን። መጀመሪያ ኦርቶዶክሱን አውቀው፣ ከዛ ካልተመቸ ደግሞ ወደ ሙስሊሙ ትሄዳለህ። ካለህበት ነገር እኮ ለመነቃነቅ ታውቀዋለህ ወይ ነው የምልህ።
ኦርቶዶክስ እኮ ነበርኩኝ፣ ኦርቶዶክስ ነበርኩኝ፣ ግን አሁን ኦርቶዶክስ ሆኜ ራሱ ቤት አይ ኦርቶዶክስ እኮ ነበርኩኝ፣ ግን አሁን እኔ ኦርቶዶክስ ሆኜ ራሱ ቤተክርስቲያን እየሄድኩኝ እሑድ ምናምን እንሄዳለን።
ቆይ አላውቀውም አላልከኝም?
አብዛኛውን ኦርቶዶክስ ያለማንበብ ችግር አለበት። በእርግጥ አዎ።
ጥያቄ እኮ አውቀኸዋል ወይ ነው የምልህ።
ግን ይኸውልህ ስንሄድ አዎ እያልኩህ ነው። አሁን ነበርኩኝ ነው
እና ሶስቱ ስላሴዎች የሚባል አለ።
No አይደለም እያልኩ ያለሁት ምን መሰለህ ወንድሜ፣ ኦርቶዶክስ ነበርኩኝ ነው እያልኩ ያለሁት። ያን ያክል በጣም
አልነበርክም እኮ ይኸውልህ፣ አሁን አንተ ሁለቱም የማታውቀውን ተቃውመህ የማታውቀውን ደግሞ ደግፈህ ነው የሄድከው። ስለዚህ ለምን ሰከን አትልም ነው? ለምን ለማወቅ አትተጋም? ለምን መጀመሪያ አትረዳም? አንዲት እህት ባለፈው ምን አለች? እስልምና ገባሁ አለች። ከዛ ከሄደች በኋላ ሳላቅ ነበር የገባሁት አለች። እውነቷን ነው፣ ሳታቅ ነበር የገባችው። አሁን አንተም ሳታቅ ነው የምትገባው። የተውከው የተቃወምከውም ትክክል አይደለም ብለህ ትሄድከውንም አታውቀውም፣ የምትሄድበትንም አታውቀው። ይኸው ስንጠይቅህ አታውቅም፣ ያኛውንም ይሄኛውንም አታውቅም። ለምን ሰከን ብለህ ለራስህ አታስብ? የምሬ ነው። ይሄ ምክር ነው።
ማሜ
መቀጠል ትችላለህ።
አላዛር ይሄንን የሚልህ ማሜ እጅጉን ስለሚያስብልህና እየጠፋ እንደሆነ ስለሚያውቅ ነው። እሱ በእስልምና ውስጥ የነበረ ልጅ ነው ማሜ። አሁን ግን ከእስልምና ወጥቷል። የእስልምና የነበርኩበት ስህተት ነው እያለ እንትን የሚመሰክር ልጅ ነው። ለማንኛውም ግን አላዛር ወንድሜ ይኸው ኦርቶዶክስ ነበርኩ ብለሃል። እኔ ኦርቶዶክስ ነኝ፣ ቢኒ ኦርቶዶክስ ነው፣ እነ መዝሙርም አሉ እዚህ ጋር ኦርቶዶክሶች አሉ። ጥያቄ ታቀርባለህ። ምክንያቱም በክርስትና ላይ በነበርክ ጊዜ ኦርቶዶክስ ነኝ እንጂ የኦርቶዶክስን ትምህርት እንትን አትለውም ማለት ብዙም እንትን አልለውም ብለሃል፣ አላውቀውም ብለሃል። ስለዚህ በመጀመሪያ የእኛ አስተምሮ ምንድን ነው? ጥያቄዎችን ታቀርባለህ። መጽሐፍ ቅዱስ ላይ ጥያቄ ካለ ጥያቄዎች ይመለሱልሃል። የሄድክበት እምነት ደግሞ ምን አይነት እምነት ነው? ከኛ እምነት ጋር እያነጻጸርን የምናየው ይሆናል ማለት ነው። ጥያቄዎችን ማቅረብ ትችላለህ። ይኸው አሉ ወንድሞች።
ማማዬ ሀሳብ አንዴ ልስጥ ይቻላል?
እሺ ዲያቆን፣ እሺ።
ነበር።
እሺ፣ ሰላም ይሁን ለሁላችሁ። ሰላም እግዚአብሔር ከኔም ከእናንተ ጋር ይሁን። ወንድሞቻችን ሁላችሁንም ሰላም ብያለሁ። ወንድማችሁን ለመጠበቅ እንዲያስተውል እንደዚህ ተግታችሁ ስለምታገለግሉ እግዚአብሔር ዋጋችሁን ይክፈላችሁ። አላዛር አለህ ወንድሜ?
አለሁ።
እሺ።
አለሁ ወንድሜ።
መልካም ወንድም አለም፣ አንድ perspective ልስጥ ብዬ ነው፣ አንድ እይታ። እሱ ምንድን ነው? አምላክ ማን ነው?
ፈጣሪ።
ፈጣሪ፣ ፈጣሪ፣ በጣም ጥሩ። ፈጣሪ እንግዲህ ከኔና ከአንተ በፊት ያን ፈጣሪ ያመለኩት፣ የተገዙለት፣ ያወቁት፣ ያናገሩት አባቶች ነቢያት አሉ አይደል?
ያው።
አይደለ? ለምሳሌ እነ ሙሴ ብትለኝና አብርሃም ምናምን ብለን እንዘረዝራለን አይደለ?
በ Bible።
አዎ፣ እንግዲህ መቼም የምናወራው ስለ ፈጣሪ ስለ እግዚአብሔር እስከሆነ ድረስ አይደል?
ያው።
ነቢያቶች አሉ። በቁርአኑም ውሰደው ችግር የለውም። አንተ በፈለግከው ውሰደው ብቻ አንተ የምታውቀው አቅምህ። ያ አምላክ ማን ነው እሱ?
ያየው የለም።
አየህ፣ የሚጀምረው ውይይት ከዚህ ነው የሚጀምረው። አሁን አምላክ ማን ነው ከሚለው ነው የሚጀምረው። ታቦት ተብሎ አይጀመርም። ሰው መጀመሪያ አምላኩን discover ማድረግ አለበት። አምላኩን ጌታውን ማን ነው? እንዴት ነው? እንዴት ተገለጠ? ማንስ አየው? ማንስ ድምፁን ሰማው? የቀደሙት አባቶቻችን እንዴት ተረዱት? እንዴት ሰሙት? ምን አወቁ ስለ እግዚአብሔር? ወይ ደግሞ አንተ ደግሞ አሁን አላህ የሚል አምላክ ታመልካለህ። አላህስ ራሱ ማን ነው? ከመጀመሪያው ነው አላህ የሚባል ነው የታወቀው። እግዚአብሔርስ ማን ነው? ወይም ኤሎሄ ማን ነው? ኤሎሂም ማን ነው? ያህዌ ማን ነው? እንደዚህ እያልክ ወደኋላ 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 እየሄድክ ከ root ኡ ከስሩ መጀመር አለብህ። እኔ አሁን ኦርቶዶክስ ነኝ፣ ዲያቆን ነኝ። እምነት የምቀይር ከሆነ የማመልከው አምላክ ላይ ችግር ካለ ነው። የማመልከው አምላክ ካልገባኝ ነው እምነት የምቀይረው። የማመልከው አምላክ ግን ጥንቅቅ ብሎ ገብቶኛል። ለምን ጊዜ ሰጥቼ ስለመረመር።
እኔ አሁን ያሬድ ጥያቄ ምን መሰለህ?
አንድ አላዛርዬ ሀሳብ
ስለ አድኖ ላይ ነው። አይ ስለ አድኖ ላይ ጥያቄ ነው ያለኝ እና
ኧረ አንዴ ስማኝ። ይኸውልህ መጀመሪያ እኛ እዚህ ያለነው ሰዎች አላህና እግዚአብሔር አንድ አይደሉም ብለን እኮ ምናምነን። ለዛ ማስረጃዎች እኮ አሉ። አንተ ስዕል አድኖ ብትለኝ፣ ማርያም ብትለኝ፣ ሚካኤል ገብርኤል ብትል፣ ታቦት ብትል ከመነሻውም የእነዚህ ሁሉ ፈጣሪ የሆነው እግዚአብሔርና አላህ አይገናኙም ባዮች እኮ ነን እኛ።
ከመነሻው አምላክ በተባለው ራሱ አይገናኙም። So አንተ መጀመሪያ ያለብህ መጠየቅም ያለብህ አላህ ማን ነው፣ እግዚአብሔር ማን ነው? መጀመሪያ ከፈጣሪ ጀምር። ከዛ ወደ ፍጡሩ ወደ ሌሎቹ ከመምጣት በፊት ፈጣሪ ራሱ ማን ነው? ምክንያቱም እዚህ ያሉንም በየተራ ብጠይቃቸው አላህና እግዚአብሔር አንድ እንዳልሆኑ እናምናለን፣ ከነ ማስረጃው እንሰጣለን። ስለዚህ ከዛ ብትጀምር ወደ ትክክለኛው ነገር እየመጣ እየመጣ እያስተዋልክ አላህም ከሆነ ትክክለኛው አላህን በደንብ በእውቀት ታውቀዋለህ። እግዚአብሔርም ከሆነ ደግሞ የአባቶቻችን አምላክ እሱ ከሆነ ደግሞ የአባቶቻችን አምላክ እንዴት ገለጡት? በመጽሐፍቶቻቸው እንዴት ገለጡት? ሙሴ በመጽሐፉ፣ እነ ኢሳያስ፣ ሌሎቹ ነቢያት እንዴት ገለጡት የሚለውን ሁሉ ከዛ ብትጀምር የኔ recommendation ነው። የኔ ለአንተ ወንድማዊ ምክሬ ነው። ያ ነው መሰረት የሚያስይዝህ። አይ ይሄ እናውቃለሁ ካልክ okay፣ እግዚአብሔርና አላህ ገብተውኛል ልዩነታቸው ካልክ እሱን ጥቂት ትነግረንና ከዛ ስለ ስዕለ አድኖን ብትጠይቅ፣ ስለ ታቦትን ብትጠይቅ፣ በቁርአኑም በመጽሐፍ ቅዱስም እየገባን በቁርአኑ ያለውን ስዕል፣ በመጽሐፍ ቅዱሱ ያለውን የስዕል አረዳድ፣ በቁርአኑ ያለውን ስለ ታቦት የተጻፈውን፣ በመጽሐፍ ቅዱስ ደግሞ ስለ ታቦት የተጻፈውን ደግሞ እያነሳን ሁለቱንም compare እያደረግን እናሳይሃለን። እዛ ስላላሳዩ ማለት ነው። እና የኔ ምክር ነው ይሄ ማማዬ፣ እግዚአብሔር ይስጥልኝ።
እሺ ዲያቆን ግልጽ ነው። አላዛር ሰማ፣ ስዕለ አድኖ ላይ ከመሄድ በፊት ምንድነው መጠየቅ ያለብህ? ዋናው አምላክ ላይ ነው ትኩረት አድርገህ አምላክ አላህ ወይስ እግዚአብሔር፣ እውነተኛ በነቢያት የሚታወቅ፣ ነቢያት የሰበኩት፣ ነቢያት የሞቱለት፣ ነቢያት ስሙን የሚያውቁት፣ ስለሱ የሞቱ፣ ስለሱ እሱን የሰበኩት የትኛው አምላክ ነው? አላህ ነው ወይስ እግዚአብሔር ነው በሚል ነው። ስለዚህ ይህን ነገር ጠንቅቀህ ካወቅ ሲጀመር እስልምና እንደሌለ በራሱ ትረዳለህ። So ስዕለ አድኖ ከዛ በኋላ የሚመጣ ነው። አምላክን በመጀመሪያ ስናቅ ነው ስዕለ አድኖ ታቦት የሚባለው ነገር የሚመጣው። ታቦትን ያዘዘውን አምላክን ነው በመጀመሪያ ማወቅ ያለብህ። ስለዚህ በመጀመሪያ ስለ አምላክ ጥያቄ አንሳ፣ ጥያቄዎች ይመለሱልን። ከዛ እስልምናው ላይም እንትን ይለሃል ማለት ነው። ወንድሞች መቀጠል ትችላለህ።
እሺ ሌላ ጥያቄ መጠየቅ እችላለሁ?
ጠይቅ። ጥያቄ የለህም በአምላክ ዙሪያ? እግዚአብሔር ቅድም ኢየሱስ ክርስቶስ እግዚአብሔር ነው ብላችሁ ታምናላችሁ የሚል አይነት ሀሳብ አንስታ አቋርጠን ነበረ። ቀጥል ከሱ።
አዎ፣ ኢየሱስ ክርስቶስ ራሱ እግዚአብሔር ነው። እግዚአብሔር በእግዚአብሔርነቱ መውረድ ስለማይችል በክርስቶስ ነው ይመስለኛል ወደ ምድር መጥቷል ብላችሁ የምታምኑት አይደለ?
አልገባኝም።
እግዚአብሔር በእግዚአብሔርነቱ ምድር ላይ መውረድ አይችልም ማለት ያን መቋቋም የሚችል አካል የለም ምድር ላይ። እና አሁን ሙሴ ሁሌ ጥያቄው ምንድን ነው? እግዚአብሔር ሆይ ክብርን አሳየኝ የሚል ጥያቄ ነበረ። እና በብርሃን መልክ ታየው ምናምን አይነት ነገር እና ሙሴ ላይ አንጸባረቀበት ምናምን አይነት ነገር ብዙ ትንሽ ትንሽ ነገሮችን ነው የማውቀው። እና አንጸባረቀበት፣ ላዩ ላይ መጋረጃ ያደረገ እና ሰዎች እሱ ማየት እንኳን ከብዳቸው ነበር ምናምን ነው የሚለው አይደለ?
አዎ፣ ግን በክርስቶስ ኢየሱስ ተገለጠ ሳይሆን በስጋ ተገለጠ። ያ እግዚአብሔር በስጋ ተገለጠ ነው። በክርስቶስ ኢየሱስ ሳይሆን በስጋ፣ ስጋን ገንዘቡ አድርጎ። Okay፣ ጥያቄን ጠቅላላ አድርገህ ጠይቅ፣ ያብራሩልህ።
እሺ፣ አሁን በመጀመሪያ ሲጀምር የሰው ልጅ እዚህ ምድር ላይ ሲመጣ ሲፈጠር ራቁቱን ይመጣል፣ ራቁቱን ይሄዳል። ወይ ኦርቶዶክስ ወይ የሆነ የሆነ እምነት ነህ ተብሎ ማተም የሚደረግበት ምንም አይነት ነገር የለም አይደለ? ምድር ላይ ሲመጣ ባዶውን ነው የሚመጣው። አሁን አንቺ ለምሳሌ እዚህ ኢትዮጵያ ውስጥ ስለነበርሽ ወይም ቤተሰቦችሽ እዚያ ያሉበት አካባቢ ወይም ማህበረሰብሽ Christianity ን የክርስቲያን እምነት ተከታይ ስለነበሩ ከቅድሚያ ያን አሁን ክርስቲያን የኔ ሃይማኖት ልክ ነው ብለሽ የምታምኚውን ሃይማኖት ቅድሚያ ከማን ወሰድሽ? ከቤተሰብሽ። ከዛ ወጣ ስትይ ደግሞ ማህበረሰብሽ ውስጥ የተለያየ ሃይማኖት አለ። ከዛ እንደ ሀገር ደግሞ ሲታይ አሁን አንቺ ለምሳሌ ወይ ህንድ ወይ ደግሞ አማዞን ወይ የተለያዩ ሀገራቶች ላይ ተወልደሽ ብታድጊ የምን ሃይማኖት ተከታይ ትሆኚ ነበር ነው የመጀመሪያ ጥያቄ። የሰማችሁ ነው?
ቀጥል።
የምን ሃይማኖት ተከታይ ትሆኑ ነበር ነው። አሁን ለምሳሌ አንቺ ቆይ አንዴ አዳምጡኝ፣ ይቅርታ።
ማማዬ አልዓዛር፣ እሺ ቆይ አዳምጥሃለሁ፣ እናዳምጥሃለን ወንድሜ። ይኸውልህ ቆይ እንደዚህ እናድርግ ወንድሜ፣ አሁን ሙስሊም ከሆንክ ስንት ጊዜ ሆነ?
ትናንትና ነው ሻሃዳ ያዘው ዲያቆን።
ውይ ነው እንዴ? Okay እሺ፣ አላዛር ወንድሜ እስቲ አላህን ስበከን። አላህ ማን ነው ላንተ? ከእሱን ጀምር። ከዛ እግዚአብሔር ማን እንደሆነ እነግርሃለን። እስቲ አላህ ነው ወይ?
ዲያቆን
አላስጨረሳችሁም።
አይ ልንገርክ እንትን ብሏል። እኔ ስለ እስልምና ምንም የማውቀው ነገር የለም። በቃ ፍላጎቱ ስላለ የሆነ ስርዓታቸውን እንዴት ነው ውጭ እንትናቸውን አይቶ ነው ልጁ እና ያ ነገር ነው እንጂ እኔ ስለ ክርስትና ብዙም እንትን define ማድረግ አንድ አላዛር mute አድርግ።
ጥያቄን ግን አላስጨረሳችሁም።
ስለ እስልምናም ብዙም እንትን አልልም። ስለ ክርስትና ኦርቶዶክስ ነበርኩ አለ። እንደሰማችሁት ያው ስላሴን እንዴት እንትን እንደሚል እና ያው ኦርቶዶክስ ነኝ ግን ጠልቄ እንትን አልለውም አለ፣ አላቅም አለ። እስልምናው ስንለው እስልምናውንም በደንብ አላውቀውም፣ ግን እንትናቸው የሆነ ስርዓታቸውና ፍላጎቱ ስላለኝ ነው። So አሁን ላይ ያንንም ይህንንም እንትን አይለውም። ግን ጥያቄ ቢጠይቅ ጥሩ።
Okay፣ በምን እንደምናግዘው እኮ አዎ፣ በምን እንደምናግዘው figure out ለማድረግ ፈልጌ ነው። ምክንያቱም እንቅልፋችሁን አታችሁ ቁጭ ብላችሁ
ምክንያቱም
ጥያቄ ግን አልጨረሳችሁልኝም፣ አላስጨረሳችሁኝም ወንድሞች።
Okay ጨርስ ጥያቄን። እንትን ነው አላዛር፣ ችግር የሆነው ምን እንደሆነ ታውቃለህ? እነሱ አሁን ሊመልሱልህ የፈለገው ከየትኛው አንጻር እንመልስልህ የሚለው አሁን እንትን ለማድረግ አስቸጋሪ ነው። እንደዚህ አይነት አሁን አንተ አሁን ልክ ኢአማኝ የሆነ እንደዚህ አይነት ነገሮችን ብትጠይቅ በቀላሉ ይመለሳሉ። ከዛ አንጻር ማለት ነው። አሁን ይህንን ጥያቄ ቀጥታ እስልምናው ጋር apply የሚደረግ ጥያቄ ነው። እንደዚህ አይነት ጥያቄዎች አንድ ኢአማኝ መጥቶ ይህንን ሲጠይቀን ቀላል ነው፣ ለእርሱ ይመለሳል። አንተ ግን እንደ አማኝ የሆነ ፈጣሪ አለ ብለህ እንደምታምን ሰው ስለሆንክ ነው እንደዚህ አይነት ጥያቄዎችን ስታነሳ ከዛ አንጻር ነው።
በቃ ውስጡ ያለውን ጥያቄ ጠይቅና I guess በየተራ ብንመልስለት ስንመልስለት ግን እኛ ጥበብ ተጠቅመን compare እያደረግን በሁለቱም side ያለውን እሱ ጥያቄ ይጠይቅ በተረዳው አቅም፣ እኛ ስንመልስለት ግን እውቀት ሁለቱንም እውቀት በሚሰጥ መልኩ በመረጃ ብንመልስለት አሪፍ ነው። እሱም ይጠቀማል። የቤት ስራም ነገር ለጭንቅላቱ ለሌናውም የሚያነብበትን የቤት ስራ እንሰጠዋለን ብዬ አስባለሁ። በቃ እሱ ይጠይቅ፣ እኛ ግን ስንመልስ compare እያደረግን ለመመለስ ብንሞክር አሪፍ ነው።
ቀጥል አላዛር፣ በቃ የፈለግከውን ጠይቀው። አላዛር አለ? ወጣ። አላዛር አላዛር ከባድ ነው ማለት ስርዓታቸው ደስ ብሎኝ ነው ፍላጎቱ ብቻ ስላለኝ ነው ብሎ አንድ ሰው በነፍሱ ላይ ፈርዶ እንዴት ወደ ሲኦል ይገባል? በጌታ ስም በጣም ነው የሚገርመው። እኔ ትናንትና ሻሃዳ ሲዞት ሳይ አላዛር ይላል እና follow አድርጌው እንደ አጋጣሚ ነው እንትን ያልኩት ነበረ። ሴት አለ።
እስከዛ ሀሳብ ስጡ ከገባችሁ አይቀር ስላላችሁ ወንድሞቻችን እነ መሐመድም እፎይም ቢኒም ኢዮብዬም መጥቷል። ሀሳብ ስጡን።
እኔ ትንሽ ሀሳብ ለመስጠት ያክል አሁን አሁን ላይ የሚሰሩ ድራማዎች አሉ እና እነዛ ደግሞ ምንድን ነው የሚደረጉት? አንዳንዱ ዝም ብሎ ንስሐ ገባ እንትና ምንድን ነው እስልምናን ተቀበለ ለማለት ሙስሊም የነበሩ ሰው ልጆችም ጭምር እንዲህ አይነትን ስራ እንደሚሰሩ፣ ያውም ሙስሊም ንስሐ እንትን ሻሃዳ የሚያስይዟቸው ሙስሊሞች ራሱ እስከማያውቁባቸው ድረስ የሚሰሩ ሙስሊሞች አሉ። ሙስሊም ናቸው ከመጀመሪያም፣ ግን ይመጡና ልክ እነሱን ያበረታቱ ስለሚመስላቸው እንደዛ የሚያደርጉ አሉ። እኔ ያስኳቸው እንደዛ ስላሉ ማለት ነው። ግን ምንድን ነው የሚሉት? ብዙ ጊዜ ኦርቶዶክስ ነን ነው የሚሉት ብዙ ጊዜ፣ ግን አይደሉም። እኔ በውስጥ ለማየት ሞክሬያለሁ። እዚህ ላይ ስራ ቢሰራ ጥሩ ነው ብዬ አስባለሁ። ሁለተኛው ደግሞ እስልምናውንም እንዲሆኑ ክርስትናውንም የሚያውቁት ነገር የለም። አሁን እንደ ወንድማችን ያለው የሆነ ሰዎችን እዛ ንስሐ ማነው እስልምናን ተቀበሉ ምናምን ሲባል የሚነሽጣቸዋሉ። ከዛ የገቡና የሆነ ጊዜ ከቆዩ በኋላ ይወጣሉ። እና እኔ አሁን ወደ 10 ምናምን ልጆች ከዛ ተመልሰው ተሳስተን ነበር ምናምን ያሉ እኔ በውስጥ ሳወራቸው እና ወደ አደባባይ ወጥተው መልሼ ተመልሻለሁ ለማለት የሚከብዳቸው ማለት ነው። ምክንያቱም ባለፈው አደባባይ ክጃ አሁን ስመለስ ለሌላ ነገር ነው የሚመስለው ብለው ውስጥ የተወዋሉ። እና እዚህ ላይ እየተሰራ ያለው ስራ በጣም ቆንጆ ስራ ነው ብዬ ነው የማስበው። እነ ማማዬ እነ እፎይ እዚህ እስልምና ላይ የሚሰሩት በጣም ጥሩ ስራ እየሰሩ ነው። ብዙ ልጆች ደግሞ እየተመለሱ ነው። እና አሁን ማለት ምንድን ነው፣ ሳያውቁ እንደዚህ ስርዓቱ የሆነ ነገሩ ደስ ብሏቸው የሚገቡ አሉ። ለምን ከክርስትና ወጣ ሲባል አላቅም፣ እስልምና ውስጥ ገባ አላቅም። ታውቃላችሁ፣ አንድ ጊዜ ትምህርት ቤት 2 ዓመት ሙሉ ሙስሊም የሆነ ወጣት ልጅ high school ማለት ነው። ከ2 ዓመት በኋላ ልጹም አለ። ልክ ሲጾም ቤተሰቦቹ እኔ ጋር ደወሉልኝ እና በአካል ነው ያገኘሁት ልጁን። እና ክርስትና ላይ ያለውን ጥያቄ በሙሉ ሰማሁት። ጠየቀ ጠየቀ እና ከዛ እስልምና ላይ አንድ ሶስት ጥያቄ ጠይቀሃል ዋና ዋና የሚባሉትን አልኩት እና ስጠይቀው አላውቅም አለኝ። ታዲያ ሳታውቅ እንዴት ገባ ያልኩት ይሄን ነበር። የማታውቀውን ክርስትናን ትተህ ሄድክ፣ እሺ የማታውቀው ሙስሊም ውስጥ እንዴት ትገባለህ ብዬ challenge አደረግኩት። ሲያስበው ልክ ነበር። ከማያውቀው ክርስትና ነው የወጣው፣ የማያውቀው እስልምና ውስጥ ነው የገባው። ስለዚህ ቆም ብሎ ማሰብ ይጠይቃል። ህይወት እኮ ነው ወንድሞችና እህቶች፣ ዝም ብሎ እንደው ዝፍቅ አይባልም። 2 ዓመትም 3፣ በነገራችን ላይ ጥያቄ እየጠየቃችሁ እየመለሳችሁ እያጠናችሁ ብትቆዩ ጥሩ ነው ብዬ ነው የማስበው። እግዚአብሔር ራሱ ይራራላችኋል። ምክንያቱም እውነትን ፍለጋ ላይ ስለምትሆኑ። ይሄ ዝም ብላችሁ ዝፍቅ የምትሉት ነገር ግን ትክክል አይደለም፣ ትክክል አይደለም። ከታችም እያላችሁ የምትሰሙ ካላችሁ በቃ እስኪ ያስቡበት፣ ጊዜ ውሰዱበት። 3 ዓመትም 5 ዓመትም ይውሰድ፣ ጊዜ ውሰዱበት፣ አንብቡ። እያነበባችሁ እየፈለጋችሁ ሀሳቡን እየቆፈራችሁ ከሆነ እግዚአብሔር ራሱ ይራራላችኋል። የምሬ ይመራችኋል ወደ ትክክለኛው። ስለዚህ ስለሚያግዛችሁ ይሄ የምታደርጉ ነው የሚሻለው እንጂ መጽሐፍ ሳይነበብ የማያውቁትን እንዴት ስህተት ይሉታል? አንድ ሰው የማያውቀውን ነገር ስህተት አይልም። አንድ ሰው የማያውቀውን ነገርም ትክክል አይልም። ስለዚህ በደንብ ማንበብ በደንብ ማጥናት ይጠይቃል። በጣም ብዙ ልጆች ናቸው የሚመለሱት፣ ግን አደባባይ ላይ የሚወራው ነገር ሌላ ነው፣ ያው ድራማውም ተጨምሮ ማለት ነው። ስለዚህ እኔ እታች ያላችሁ የምትሰሙን እባካችሁ የማታውቁትን ሐሰት አትበሉ፣ የማታውቁትንም ደግሞ እውነት አትበሉ። ለማወቅ ስንፍና ነው እንጂ መጽሐፉ በእጃችን ነው፣ አስተማሪዎች አሉ፣ መጠየቅ ይቻላል። ስለዚህ በደንብ ቢጠና የተሻለ ነው ብዬ ነው የማስበው። በዚህ አስተያየት የምሰጠው ከታች ካለህም ወንድማችን እስኪ ቁጭ በልና እኛን ተውን፣ በቃ አሁን እናንተ ትክክል ናችሁ፣ እናንተ ትተቻላችሁ፣ እናንተ ስህተት ናችሁ የሚለውን ተውና እስኪ ቁጭ ብለህ መጽሐፍን አንብበው መጀመሪያ። ይህን ክርስትና ትቼ የምሄደው ገብቶኝ ነው ወይ? የትኛው ነው ስህተት ብባል የትኛው ነው ስህተት እላለሁ የሚለውን አስበህበት ለነፍስህም ጥያቄ መልስ ሰጥተህ ቁጭ ብለህ አንብበው መጽሐፉ መጀመሪያ። ከዛ ደግሞ ስህተት ካገኘበት ካልተመቸህ አጥንተህ ካየህበት ደግሞ እስልምናውን አጥናው ከመግባት በፊት። ከዛ አጥንተህ ይሄማ ይመቻል ካልክ መግባት ትችላለህ፣ አይመችም ካልክ ደግሞ ትተዋለህ። ከዛ ከፈለክ እኮ atheist መሆን ትችላለህ። ስለዚህ በደንብ መጠናት በደንብ መታወቅ ይኖርበታል ብዬ ነው የማስበው። እባካችሁ ወደ ቤተ ክርስቲያን ተመለሱ፣ ወደ መጽሐፉ ተመለሱ፣ አንብቡ፣ እዩ። እዚህም ያላችሁ በነገራችን ላይ እዚህም ያላችሁ የማታነቡ ዝም ብሎ debate ኡን ብቻ እያያችሁ የምትሄዱ እናንተም ደግሞ የሆነ ጊዜ ላይ የሆነ ነገሩ ሊመስጣችሁ ይችላል። ምናልባት ገንዘብ ሊሆን ይችላል፣ ምናልባት የሆነ ነገር ሊሆን ይችላል። እንዳትሄዱ ጸንታችሁ እንድትቆሙ መጽሐፎቻችሁን አንብቡ። ብዙ ሰው ታስተርፋላችሁ፣ ብዙ ሰው ታድናላችሁ። እዚህ ከኛ በሚሰሙት እኮ ብዙ ልጆች ተመልሰዋል። ብዙ ልጆች ማለት ነው። እኔ አሁን ባለፈው አንድ ልጅ ደወለልኝና እንዲህ አለኝ፣ ማሜ አለኝ አንድ እግሬ ገብቶ ነው የወጣሁት አለ። ልክ ቪዲዮውን ስሰማ ነቃሁኛል። ይሄ ነገር ቆይ መረጋጋት አለብኝ ብዬ ስመለከት ቪዲዮዎችን ሁሉ ሳይ debate ኦችን ስመለከት እንደገና ነቃሁ ብሎ ነገረኝ ማለት ነው። አያችሁ፣ እዚህ ያላችሁ ከታች ያላችሁ copy link tap tap የምታደርጉ share የምታደርጉ አንብቡ። ብዙ ሰው ታድናላችሁ፣ ብዙ ሰው ታነቃላችሁ። ሰው ስርዓት እያየ እየሄደ ነው። አያችሁት? ይሄ እኮ በጣም ነገራችን ላይ የሚያሳስብ ጉዳይ ነው። ሰው እንዴት አለባበስ እንትን ማለት ስርዓት ምናምን አይቶ ይሄዳል። ስለዚህ በደንብ ሰዎችን ማንቃት ይኖርብናል። አሁን በጣም አሁን አሁን ድራማ እየሰሩ ነው እንጂ ወደ እስልምና የሚሄድ ሰው ብዙ አይደለም። አሁን በጣም ጥቂት ነው። ምክንያቱም እየነቃ ስለሆነ ህዝቡ ማለት ነው። እንዲያውም ከእስልምና ወደ ክርስትና የሚመጣ አሁን በጣም ብዙ ነው። ስለዚህ መበርታትና መስራት ይኖርብናል እላችሁ ነው። ይቅርታ አስረዘምኩ። ተባረኩ።